ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዝዳንት አህመድ ሼክ መሐመድ ከቱርኩ ፕሬዝዳንት ጋር ተወያዩ። የሶማሊያ መከላከያ ሰራዊት በጁባላንድ ወታደሮች ተማረከ፣ ከፊሉም ወደ ኬንያ ሸሸ። ፕሬዝዳንት ሙስጠፌ መሐመድ በሶማሌላንድ ፕሬዝዳንት በዓለ ሲመት ለመታደም ሀርጌሳ ገቡ። ሩሲያና አሜሪካ ዜጎቻቸውን አስጠነቀቁ። ጤና ይስጥልን የቀለም ቤተሰቦች፣ ቀደም ሲል የሰማችኋቸውን ጉዳዮች በዝርዝር እነግራችኋለን። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe፣ like እና share አድርጉ። ወደ ዝርዝር መረጃዎቹ አለፍኩ። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ጠቅላይ ሚኒስትር አብይ አህመድ እና ፕሬዝዳንት ሐሰን ሼህ መሐመድን አነጋገሩ። የቱርኩ ፕሬዝዳንት የኢትዮጵያን ጠቅላይ ሚኒስትር አብይ አህመድ እና የሶማሌውን ፕሬዝዳንት ሐሰን ሼክ መሐመድን በጽህፈት ቤታቸው ተቀብለው አነጋግረዋል። የንግግራቸው ዝርዝር ጉዳይ ግን አልወጣም። ኢትዮጵያና ቱርክ ቆየት ያለ ዲፕሎማሲያዊ ግንኙነት ቢኖራቸውም ከቅርብ ጊዜ ወዲህ ያላቸው ግንኙነት በሶማሊያ ምክንያት የቀዘቀዘ ይመስላል። ኢትዮጵያ ባለፈው ዓመት ጥር ከሶማሌላንድ ጋር የባህር በር ስምምነት መፈራረሟ ሶማሊያን ሲያስቆጣ፣ ቱርክ ለሶማሊያ ወግና ነበር። ከሞቃዲሾ ሰፋ ያለ የባህር ጠረፍ ለሚሳኤል መሞከሪያነት ጉርሻ የተቀበለችው ቱርክ ኢትዮጵያ የሶማሊያን የግዛት አንድነት እንድታከብር በማሳሰብ ሁለቱን ሀገራት ለማሸማገል ስትሞክር ነበር። ይሁን እንጂ ሽምግልናው ሳይሰምር ቀርቶ የሶማሊያ መንግስት ከኢትዮጵያ ጋር ያለውን ዲፕሎማሲያዊ ግንኙነት አቋርጧል። የኢትዮጵያ ታሪካዊ ጠላት ከሆነችው ግብፅና ኤርትራ ጋር በመሆንም ኢትዮጵያን መክበብ ውስጥ ገብቷል። ቱርክ በኢትዮጵያ ላይ ጫና ከማድረግ ይልቅ ወዳጅነትን ለመምረጥ ያሰበች ይመስላል። ምክንያቱም ቱርክ ብሪክስን ለመቀላቀል ፍላጎት ስላላት ከኢትዮጵያ ተቃራኒ መቆም አልፈለገችም። አንድም የብሪክስ አባል ሀገር ካልፈቀደ ወደ ቡድኑ መቀላቀል ስለማይቻል የግድ የኢትዮጵያን ድጋፍ ቱርክ ትፈልጋለችና። ምናልባት የዛሬ ጠቅላይ ሚኒስትር አብይ የአንካራ ጉዞ የኢትዮጵያን ተጠቃሚነት ባረጋገጠ መልኩ ከሶማሊያ ጋር ለመስማማት ኤርዶሃን ባዘጋጁት መፍትሄ ላይ ለመምከር ሊሆን ይችላል ተብሏል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ እንዲሁም አንካራ ገብተው ከኤርዶሃን ጋር መክረዋል። አናዶሉ ያወጣው ዘገባ እንደሚያመለክተው ፕሬዝዳንት ኤርዶሃን ሁለቱን መሪዎች ለየብቻ ነው ያነጋገሯቸው። ቱርክ ሶማሊያንም ኢትዮጵያንም የማጣት ፍላጎት የላትም። የሶማሌ ክልል ፕሬዝዳንት ሙስጠፋ መሐመድ ኡመር ዛሬ ሀርጌሳ ገብተዋል። የሶማሌ ክልል ፕሬዝዳንት ሙስጠፋ መሐመድ ኡመር ሶማሌላንድ መዲና ሀርጌሳ ሲገቡ በሀገሪቱ አዲስ ተመራጭ ፕሬዝዳንት አብዱራህማን መሐመድ አብዱላሂ ደማቅ አቀባበል ተደርጎላቸዋል። አቶ ሙስጠፌ የመሩት ልዑክ በሀርጌሳ ቆይታው በተመራጩ የሶማሌላንድ ፕሬዝዳንት አብዱራህማን መሐመድ አብዱላሂ በዓለ ሲመት ላይ እንደሚታደም ይጠበቃል። ሶማሌላንድ እንደ አውሮፓውያን አቆጣጠር ከ1991 ጀምሮ ላለፉት 35 ዓመታት ራሷን ከሶማሊያ ነጥላ እንደ ሀገር የቆጠረች ናት። አገሪቷ የራሷ ፓስፖርት፣ ገንዘብ፣ የጸጥታ አካል፣ ብሔራዊ ባንክና መሰል ሀገር የሚያስብሉ ተቋማትን ገንብታለች። ይሁን እንጂ እስከዛሬ በሀገርነት እውቅና አልተሰጣትም። የጁባላንድ ወታደሮች የሶማሊያን ሰራዊት በከፊል ማርከው በከፊል ወደ ኬንያ አባረሩት። ከሶማሊያ ፌዴራል መንግስት ጋር ቅራኔ የገባችው ጁባላንድ ወታደሮች ከፌዴራል መንግስቱ ሰራዊት ጋር ተከታታይ ውጊያዎችን ሲያደርጉ ውለዋል። ራስ ካምቡኑ በተባለ አካባቢ በተደረገ ተከታታይ ውጊያ የሶማሊያ ጦር ተሸንፎ በከፊል እጅ ሲሰጥ፣ ገሚሱ ድንበር አቋርጦ ኬንያ ገብቷል። የሐሰን ሼክ መሐመድ መንግስት ባጋጠመው ፖለቲካዊ ቀውስ ሳቢያ ዛሬ የተቀሰቀሰው ግጭት ወደ ከፋ ደረጃ እየተሸጋገረ መሆኑ ተሰምቷል። ለግጭቱ መቀስቀስ በምክንያትነት የተጠቀሰው ባለፈው ጥቅምት የጁባላንድ ፕሬዝዳንት አህመድ መሐመድ ኢስላም በሞቃዲሾ ሲካሄድ ከነበረው ብሔራዊ አማካሪ ምክር ቤት ስብሰባ በተቃውሞ መውጣታቸው ነው። የተቃውሞ መነሻ ደግሞ አህመድ ሼክ መሐመድ የሀገሪቱን ምርጫ ሕግ በራሳቸው ፍላጎት ማሻሻላቸው ነበር። የጁባላንድ እና የሞቃዲሾ መንግስት ግጭትን ተከትሎ ሞቃዲሾ በጁባላንድ ፕሬዝዳንት፣ ጁባላንድ ደግሞ በሞቃዲሾ ፕሬዝዳንት ሐሰን ሼክ መሐመድ ላይ የእስር ማዘዣ ቆርጠዋል። ዛሬ በተቀሰቀሰው ግጭት ታዲያ የጁባላንድ ወታደሮች ድል አድርገው የካቦኒ አውሮፕላን ማረፊያን ተቆጣጥረዋል። የሶማሊያ ጦር ሰራዊት በአንድ ግዛት ወታደሮች በሰዓታት ልዩነት ተሸንፎ አውሮፕላን ማረፊያውን አስረክቦ እጅ መስጠትና ድንበር አቋርጦ ጠመንጃውን ዘቅዝቆ ኬንያ መግባት በሀገሪቱ ወታደራዊ አቅም ላይ ጥያቄ አስነስቷል። በግብፅ የጦር መሳሪያ ድጋፍ ኢትዮጵያን ለመግጠም የሚገለገለው የሐሰን ሼክ መሐመድ ሰራዊት ከአንድ ግዛቱ ታጣቂዎች ጋር እንኳን አንድ ቀን መዋጋት ሳይችል ምርኮኛና ፈርጣጭ ሆኖ ተገኝቷል። በቱርክ አንካራ የሚገኙት ሐሰን ሼክ መሐመድ እስካሁን ስለ ጉዳዩ ምን እንዳሉ አልታወቀም። ሩሲያ ዜጎቿ ወደ አሜሪካና ሌሎች ምዕራባውያን ሀገራት እንዳይሄዱ አስጠነቀቀች። የሩሲያና የዩክሬን ጦርነት ወደ ከፋ ደረጃ የሚሸጋገርበት ቀንም የቀረበ ይመስላል። ሩሲያ በቃል አቀባይዋ ማሪያ ዛክሮቫ በኩል ዛሬ ባወጣችው መግለጫ ዜጎቿ ወደ ምዕራባውያን ሀገራት እንዳይሄዱ አስጠንቅቃለች። ወደ አሜሪካና ሌሎችም ምዕራባውያን ሀገራት ከሄዳችሁ በሩሲያዊነታችሁ ብቻ ልትታደኑና ጥቃት ሊደርስባችሁ ይችላል፣ ስለዚህ አርፋችሁ ተቀመጡ ብለዋል ቃል አቀባይዋ በመግለጫቸው። የአሜሪካና ሩሲያ ግንኙነት ለመበጠስ ቋፍ ላይ ነው ያሉት ዛካሮቫ ሩሲያውያን ከአሜሪካ በተጨማሪ ወደ ካናዳና አውሮፓ ህብረት አባል ሀገራት እንዳይሄዱ አስጠንቅቀዋል። አሜሪካም ዜጎቿን ወደ ሩሲያ እንዳትሄዱ በአሜሪካዊነታችሁ ብቻ ጥቃት ሊፈጸምባችሁና ልትታሰሩ ትችላላችሁ ስትል አስጠንቅቃለች። የሁለቱ ሀገራት ዲፕሎማቶች እንደሚሉት የሀገራቱ ግንኙነት እንደ አውሮፓውያን አቆጣጠር ከ1962 የኩባ የሚሳኤል ቀውስ ወዲህ በከፋ ደረጃ ላይ ይገኛል። ለዚህ የግንኙነት ብልሽት ዋና ምክንያት ደግሞ አሜሪካ ዩክሬንን በከፍተኛ ደረጃ እያስታጠቀች መሆኗ ነው። የሩሲያ ዩክሬን ጦርነት ከተጀመረ ወዲህ ብቻ አሜሪካ ለዩክሬን 62 ቢሊዮን የአሜሪካ ዶላር ድጋፍ አድርጋለች። ይህም የዘንድሮውን የኢትዮጵያ አጠቃላይ ሀገራዊ በጀት 8 እጥፍ እንደማለት ነው። ከባለፈው ወር አንስቶ ደግሞ ዩክሬን አሜሪካ የለገሰቻትን ታክቲካል ሚሳኤል ተጠቅማ በሩሲያ ግዛት ውስጥ ኢላማዎችን እንድትመታ በአሜሪካ ተፈቅዶላታል። በምላሹ ሩሲያ የኒውክሌር አጠቃቀም ሕጓን አሻሽላለች። ከዚህ ቀደም ኒውክሌር የምተኩሰው ኒውክሌር የታጠቀ ሀገር ሲተነኩሰኝ ነው ብላ የነበረችው ሩሲያ አሁን ኒውክሌር ያልታጠቀ ሀገር ኒውክሌር በታጠቀ ሀገር ታግዞ በግዛቴ ላይ ጦርነት ከከፈተ ኒውክሌር እጠቀማለሁ በሚል አሻሽላለች። ሁለቱም ሀያላን ሀገራት ዜጎቻቸውን ከአንዱ ወደ አንዱ ሀገር እንዳይሄዱ ማስጠንቀቃቸው በኒውክሌር ሊጠዛጠዙ ነው የሚል ስጋት ፈጥሯል። ከወር በኋላ በትረ ስልጣናቸው የሚቋጨው ጆ ባይደን ሶስተኛውን የዓለም ጦርነት በኒውክሌር አስጀምረው ለትራምፕ ስልጣን ሊያስረክቡ ይችላሉ የሚል ስጋት ተፈጥሯል። የተወደዳችሁ የቀለም ቤተሰቦች ለዛሬ ያዝናቸው መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን።